እዚህ ዓለም ላይ ያለ የትኛውም እግዚአብሔራዊ ያልሆነ የህይወት ስርዓት ህይወት የሚነዳው ከሆነ ስራ ፈት ነው።
አሜን።
ጽናት፣ ለዓላማ መጽናት፣ ነገሮችን ጸንቶ መፋለም። ከህይወታችሁ ስራ ፈትነት ሲወገድ ሸኚ አኗኗሪ ከመሆን ህይወት ታመልጣላችሁ። ሁልጊዜ የምትኖርለት ምክንያት ካሌለ፣ ለምን እንደምትኖር በማለዳ ማታውቅ፣ ለምን እንደነጋልህ ንጋትን ማታውቅ ከሆነ ሁልጊዜ የምትሸኝ፣ ስትሸኝ ግን ያንተ ያልሆነ ለሌላው የተመደበ መቅሰፍት ነው። ለምን እንደምትኖርና መኖር ዋጋ እንዳለው ማሳያ ነው። የእግዚአብሔር እውቀት ህይወትን ስራ ፈት ከመሆን ያድናል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5ን አብረን እናንብበው። እሺ።
በዚህም ምክንያት በሙሉ ትጋት
Okay፣ እስቲ በሉ። በዚህ ምክንያት Say Come on.
በዚህ ምክንያት በዚህ በዚህ ምክንያት።
ይኸውላችሁ፣ ስራ አለው የሚባል ሰው፣ ስሙኝ፣ ስራ አለው የሚባል ሰው የሆነ ቦታ የተቀጠረ ሰው አይደለም። ስራ አለው የሚባል ሰው ማን እንደሆነ አሳያችኋለሁ። እና ትክክለኛ ስራህን እስካላገኘ ድረስ በትክክል እየኖርክ እንዳልሆነ አሳይሃል። ኢየሱስ ጌታ ነው። ሃሌሉያ። እና የትም ቦታ የሚገርም ስራ ደሞዝ ይኖራችሁ፣ መንፈሳዊ ዓለም ላይ ስራ ፈት እንደሆናችሁ አሳያችኋል። ከዛ ከዚህ ስራ ፈትነት እንዴት ነው ድናችሁ ለህይወታችሁ ስራ የምትሰጡት የሚለውን ከእግዚአብሔር ቃል ካየ በኋላ፣ ስራ ፈት ሰው ደግሞ ማን እንደሆነና ህይወቱ እንዴት እዚህ ምድር ላይ እንደሚመላለስ። አረ ኢየሱስ company የትኛውም ደረጃ ላይ ሆኖ፣ በነገራችን ላይ እዚህ ዓለም ላይ ያለ የትኛውም እግዚአብሔራዊ ያልሆነ የህይወት ስርዓት ህይወትህን ሚነዳው ከሆነ ስራ ፈት ነህ። ደግሞ ምን ገብተዋል? አረ ኢየሱስ ጌታ ነው።
አሜን።
የመኖር ዓላማ ከሌለ፣ የመኖር ዓላማ፣ ያ የመኖር ዓላማ ምንና እንዴት እንደሆነ አሳያችኋለሁ። እሺ እናንብብ።
በዚህ ምክንያት በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ።
በዚህ ምክንያት።
በዚህ ምክንያት።
በምን አይነት ትጋት? Come on.
ትጋት።
ሙሉ ትጋት።
በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ።
ያዙት። በቀደም ስለ ኤፌሶን ምዕራፍ 6 ስናገር የጦር መሳሪያ፣ ሙሉ የጦር መሳሪያ የሚል ቃል አለ። በነገራችን ላይ ሙሉ ትጋት ሲል አንዱ ላይ ተሳክቶልህ ሌላው ላይ መፎረሽ ማለት አይደለም። በሙሉ ትጋት ምንድን ነው ይሄ ሙሉ ትጋት? ይሄንን ሙሉ ትጋት እግዚአብሔር ህይወት ላይ መፍጠር ይፈልጋል። ያ የሙሉ ትጋት በህይወት ላይ ሲፈጠር ስራ ከመፈት ከመሆን ያድናል። አጃ ካተባ አያያያያ። እሺ።
በበጎነት ላይ እውቀትን።
Come on. በምን ላይ ምን? በበጎነት ላይ እውቀትን። ኢየሱስ ጌታ ነው።
አሜን።
በበጎነት ላይ ምን?
እውቀት።
እውቀት። Say.
በበጎነት ላይ እውቀትን።
አሁን እያለ ያለው መጽሐፉ ምን ማለት ነው? እውቀት ብቻ አትሁን። እውቀት ያስታብያል። እውቀት ክፉ ሊያደርግ ይችላል። እውቀት ግን ከበጎነት ጋር ይሁን። ያ ምን ማለት ነው? በሌላ አማርኛ ማወቅ ለመርዳት ይሁን፣ ማወቅ ለማገዝ ይሁን፣ ማወቅ ሌላውን ለመጥቀም ይሁን፣ ማወቅ ለመዝናናት፣ ማወቅ ሌላው ላይ ለመክበድ አይሁን።
አሜን። አሜን።
አሜን በሉ እስቲ።
አሜን።
በጎነት ላይ እውቀት ጨምር። በጎነት ብቻውን ከእውቀት ውጪ ሲሆንም ጥሩ አይደለም። መልሶ አንተን ይበላሃል። ብል ገብቶሃል? መልሶ አንተን ይበላሃል። ግን የምታደርገውን ነገር በእውቀት እንድታደርግ በጎነት ላይ እውቀት ጨምር። ለምን? ኢየሱስ ጌታ ነው። ራስህን እየገነባ እርዳ።
አሜን።
ራስህን እየረዳ እርዳ። ለምን? መርዳት አንተን አጥፍቶ ብዙ ትውልድ መድረስ የምትችል ሰው ባጭር እንዳትቆም። ምን ገብቶሃል? እሺ እንቀጥል።
በእውቀት ላይ ራስን መግዛትን።
ኤይ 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 ኤይ። አሁን በጎነት ላይ ምን ጨምር? እውቀት። በእውቀት ላይ ምን አርግ?
ራስን መግዛት።
እውቀት እንዳያስታብህ ራስን መግዛት ይኑር። አረ ኢየሱስ ጌታ ነው።
አሜን።
እውቀት ራሱ ማለት ነው ያልተገባ proud እንዳይፈጥርብህ፣ ያልተገባ አስተሳሰብ እንዳይፈጥር። መጽሐፍ ቅዱስ ማሰብ ከሚገባን በላይ አልፈን እንዳናስብ ይላል። ለሁሉ አለ እግዚአብሔር እንደሚገባው እንደ ጸጋው መጠን እንደ እምነታችሁ ጸጋን አካፈል ይላል። ለምን? ማሰብ ከሚገባን በላይ በትዕቢት ልባችን እንዳይወጠር ይላል። አረ ኢየሱስ ጌታ ነው።
አሜን።
አንዳንድ እውቀት ራስህን ማለት ነው ከእግዚአብሔር ልብ ውጭ እንድታየው ያደርግሃል።
እግዚአብሔር አንተን ከሚያይ ውጪ ራስን ከሰው ጋር የምታወዳድርበት መንገድ ለየት ይልና ልብ በትዕቢት ይወጠራል። ያው መንገድ መጥፊያ ይሆናል። እግዚአብሔር፣ ሃሌሉያ፣ እነዚህን ሙሉ ነገር ይጨምር ይኑር ይጨምር ጨምር። ከዛ እውቀት ላይ ራስን መግዛት፣ ራስን መግዛት ላይ
ራስን በመግዛት ላይ መጽናትን።
አይ ኢየሱስ ጌታ።
አሜን።
ጽናት፣ ለዓላማ መጽናት፣ ነገሮችን ጸንቶ መፋለም ማራሃሰባ።
አሜን።
አረ ኢየሱስ ጌታ።
አሜን።
በጌታ በኢየሱስ ስም ይሄ spirit አገኛችሁ።
አሜን።
ይሄ አንዳንድ ሰው ያውቃል። አንዳንድ ሰው የሆነ ነገር አለው፣ ግን ጸንቶ አይፋለምም፣ ጸንቶ አይጠብቅም፣ ጸንቶ ክብሩን አይጠብቅም። ወዳጄ፣ አሁን በየሆነ አለመከናወን በሚባል ነገር ተከባሃል ማለት አትለወጥም ማለት ነው። ጽና እንጂ በእግዚአብሔር ሐሳብ፣ ቁም እንጂ በእግዚአብሔር ሐሳብ፣ ሌሊቱ ይነጋል።
አሜን።
ምክንያቱም ሌሊት የሚያነጋ አምላክ አለ። ወራትን የሚያሳልፍ ግን የማያልፍ አምላክ አለ። ቀናትን የሚያሳልፍ ግን የማያልፍ አምላክ አለ።
አሜን።
ችግርህን የሚያሳልፍ ግን የማያልፍ አምላክ አለ። የሚለውጥ የማይለወጥ አምላክ አለ። መጽናት። እሺ።
በመጽናት ላይ እውነተኛ መንፈሳዊነትን።
ጽናት ላይ እውነተኛ መንፈሳዊነት። እስቲ በሉ፣ በእውነተኛ መንፈሳዊነት በሉ።
እውነተኛ መንፈሳዊነት።
እሺ።
በእውነተኛ መንፈሳዊነት ላይ ወንድማዊ መተሳሰብን።
ሴቤኒያ ካባ።
አሜን።
ሌብራሃ ሱዳባ።
አሜን። አሜን።
የትኛውም ወደ አንተ የሚመጣ በረከት፣ ኢየሱስ ጌታ ነው፣ ለሌላው ጠቃሚ እንድትሆን ነው። ስለዚህ ወንድማዊ ምንን መተሳሰብ፣ ሲቀባ መተሳሰብ እንዲኖር ነው። ሲባርክ ባለጠጋ ሲያደርግ መተሳሰብ እንዲኖር ነው። እግዚአብሔር ሌላውን እንዳትረዳ አንተ ላይ ብቻ invest አያደርግም። እደግመዋለሁ። እግዚአብሔር ምንም ነገር invest ሲያደርግባችሁ ሌላውን ለመጥቀም ነው። ለዚህ ነው በእናንተ ሙላት ሌሎች እንዲባረኩ የሌሎች ጉድለት እንዲሞላ ቢለው ሁለተኛ ቆሮንቶስ ምዕራፍ 8 እና 9 ላይ የሚያወራው። አረ ኢየሱስ ጌታ።
አሜን።
የእናንተ ሙላት፣ እናንተ ጋር እግዚአብሔር invest የሚያደርገው ሁሉ ሌላውን ለመሙላት ነው። አሜን በሉ። ለዚህ ነው አንዳንድ ጊዜ real እናንተ እንኳን ያለቀሳችሁ አገልጋይ ሆናችሁ የምታውቁ ከሆነ እናንተ በቃ ብዙ ጥያቄ እያለባችሁ የሌላውን ጥያቄ ትመልሳላችሁ። ኢየሱስ ጌታ።
አሜን።
አሜን በሉ። ከዛስ ግን አንዳንድ ጊዜ እያለቀስክ መተህ የሌላውን ጥያቄ መልሰህ በዛ ተጽናንተህ እግዚአብሔር ግን የሚገርም ነው ብለህ ችግር ረስተው ትሄዳለህ። ሃሌሉያ ሃሌሉያ። ይሁ ለምን እንደምትኖሩ የሰዎችን ጨለማ እያበራ ይሄን ብርሃን በነገራችን ላይ የፈጠረው ሰው ሞቷል እኮ፣ እሱ በዛው መንገድ ሞቷል። የሰውን ሁሉ ግን ጨለማ ገልጧል። አሁን መብራት ሲጠፋ እንዴት ህይወት እንደሚከብድ፣ እንዴት ህይወት እንደሚከብድ፣ አንተ ህይወትን እንዲህ የሚያከብድ ነገር እኮ ነው ያነሳልህ። ሰውየው አሁን በታሪኩ የትና የት ጠፍቷል፣ ስንት ዓመታት አልፏል። ግንስ የእያንዳንዱ ይኸው ጨለማ ገለጠው። አረ ኢየሱስ ጌታ።
አሜን።
አያውን እግዚአብሔር ለካ እዚህ ሰው ጭንቅላት ውስጥ invest ሲያደርግ እያደረገ አሁን እዚህ መብራት ውስጥ እሱ ነው እንደሚኖረው እድሜ ልኩን ሄዷል ሰውየው። ይህ ግን ዓለም በዚህ መብራት ምክንያት መብራት ይሄ ጨለማን ማስወገድ ብቻ ይመስላል የመብራት ጥቅም የኃይልም እንትን ነው። አረ ኢየሱስ ጌታ ነው። ይኸው አሁን እኮ የአገር ትልቁ ገቢ እኮ መብራት ነው፣ ኃይል ነው እየፈጠረን ያለ ነው አባይ ገድበን። አረ ኢየሱስ ጌታ ነው። ይህን ግን create ያደረገውን ሰውዬ እስቲ አስበው። ይሄንን ወደ ዓለም እንዲያወጣ እግዚአብሔር mind ኡን የባረከውን ሰው አስበው። እግዚአብሔር ዛሬ ላንተ የሆነ ስራ ሲሰጥ አያል። ጮክ በልና ስራዬን አግኝቼዋለሁ በሉ። ተናገሩ፣ ግድ የላችሁም፣ ስራችሁ ይገኛል። እግዚአብሔር ምስክሬ፣ ከህይወታችሁ ላይ ስራ ፈትነት ይበተናል።
አሜን።
ስራ ፈትነት ይበተናል።
አሜን።
ስራ ፈትነት ይበተናል።
Yes.
ከህይወታችሁ ስራ ፈትነት ሲወገድ ሸኚ አኗኗሪ ከመሆን ህይወት ታመልጣላችሁ። የመጀመሪያው ይህ ስራችሁን ስታገኙ ከመሸኘት ከአኗኗሪነት ታመልጣላችሁ። ያልኩት ገብቷችኋል? አንድ ስራ የሌለው ወጣት ጎረምሳ ጎረቤት ቤተሰብ ልጁን ስራ ሰጥቶ ሲያዘው ይጠራውና፣ ኢየሱስ ጌታ ነው፣ ምን እያደረክ ነው ይለዋል። ምንም፣ እባክህ የምሄድበት ጠፍቶኝ ግራ ገብቶኝ ቁጭ ብያለሁ ይላል። ከዛስ ራሳችሁን ሳታውቁ ባልተገባ የሌላው ሰው ዓላማ ላይ ታስረህ ትገኛለህ። ምን ማለት ነው? በሌላ አማርኛ እያልኩ ያለሁት አንድ ሰውዬ ራሱን ንጉስ ለማድረግ የሆነ ወጣቶችን ተጠቅሞ አንዳንድ ወጣቶች እስር ቤት ገብተዋል። እነሱ ግን ፖለቲካው ላይ ከፍታውን ይዞታል። አንዳንዱ ሞተዋል። ይሄንን እንዲሞቱ ያደረጋቸው ምንድን ነው? የራሳቸው ስራ ስለሌለ የሰውየውን ስራ ለማስፈጸም ሲሄዱ ሞቱ። ሃሌሉያ። ሁልጊዜ የምትኖርለት ምክንያት ካሌለ፣ ለምን እንደምትኖር በማለዳ ማታውቅ ከሆነ፣ ለምን እንደነጋልህ ንጋትን ማታውቅ ከሆነ ሁልጊዜ የምትሸኝ፣ ስትሸኝ ግን ያንተ ያልሆነ ለሌላው የተመደበ መቅሰፍት ያገኛል። ያልኩት ገብቷል። አንዳንድ ሰው በህይወቱ ላይ በነገራችን ላይ መንገዱ የህይወቱ ፍሬ የአኗኗሩ ፍሬ እና መንገዱ የሚያስከፍለው የራሱ ፍሬ አለ። እሱን ስትሸኘው የእሱን ፍሬ ሳትፈልግ ሳይጠበቅ ትበላለህ። እደግመዋለሁ። ለምሳሌ ኤርሚ በፖሊስ ይፈልጋል፣ ምሳሌ ነው። አንተ ሁሌ እሱን ትሸኘዋለህ። የሚገርመው ኤርሚን ለመያዝ ሲፈልጉ መጀመሪያ አንተ ጋር ነው የሚመጣው። አይገርም? አንተ ጥፋተኛ ሆነ አይደለም፣ wrong የሆነ way የሚመራ ሰው ግን ህይወቱ የራስ ህይወት ስለሌለ፣ የራስ ስራ፣ የራስ ዓላማ ስለሌለ በሱ ስራ ውስጥ ገብተሃል። በሱ ስራ ውስጥ እስከገባ ድረስ በተባባሪነት ትታሰራለህ። አያ ያልተገባ ዋጋ የከፈልከው በራስ መንገድ ሳይሆን በሰው መንገድ ነው። ያንተ መንገድ ያንተን ስራ ስታገኝ ግን ከዚህ ያልተገባ ዋጋ ከመክፈል ትድናለህ። አይ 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 አይ፣ ይኸውላችሁ የሚገርም wisdom እየነገርኳችሁ ነው። አረ ኢየሱስ ጌታ ነው። በኢየሱስ ስም ዛሬ ከሸኝነት ታመልጣላችሁ። የሆነ ሰው እየደወለ ህይወትህን አይመራውም እያልኩ ያለሁት መንፈሳዊ ቋንቋ ነው። ክብር ለኢየሱስ ይሆን፣ ክብር ለኢየሱስ ይሆን። የመኖር ምክንያትን ስታገኝ እየጨመርክ ነው የምትቀጥለው። ይኸውልህ እምነት ነበረ ትጨምራለህ። ለምን? የምትኖርለት ነገር ስላለ ለዛ ትጨምራለህ እንጂ የሆነችን ነገር ይዘህ የሌላውን የጨመረውን ህይወት ብቻ ስታሳድድ አትኖርም። አየህ፣ ትጨምራለህ። የምትጸልይ ከሆነ ፍቅር ትጨምር፣ ፍቅር ላይ ትዕግስት ትጨምራለህ። ለመጨመር ባለ ህይወት ስርዓት ውስጥ ደግሞ ስራ ፈት አይደለም። ስራ ፈት አይደለህም ማለት አንተን በቀላሉ አያገኙህም። ስለዚህ የሌላውን ገፈት አትበላ፣ የሌላውን ጽዋ አትጠጣ የምልህ በነገራችን ላይ መለኮታዊ secret ነው። አንድ ነገር ልንገራችሁ፣ የሌላውን እጣ ፈንታ አትኖሩም በኢየሱስ። የቤተሰባችሁን እጣ ፈንታ እንኳን አትኖሩም። የቤተሰባችሁን እጣ ፈንታ አትኖሩም። ለምን መሰላችሁ? የቤተሰባችሁን እጣ ፈንታ ማትኖሩት ልክ በኋላ ከበራልህ ብርሃን የተነሳ የራስን መንገድ ስላገኘኸው፣ በዛ መንገድ ላይ ስለምትጨምር፣ የእነሱን መንገድ እየሄድክ ስላልሆነ የትኛውም በመንገዳቸው ላይ ያለ እርግማን፣ ድህነት፣ ማጣት፣ ለቅሶ፣ ስብራት አንተን አያገኝም። ዛሬ መንገድ ተገለጠልህ። ዛሬ መንገዳችሁ ተገለጠላችሁ። እንቀጥል። እሺ፣ በወንድማዊ መተሳሰብ ላይ
ፍቅርን ጨምሩ።
ፍቅርን ምን በሉ? ጨምሩ። ምንን ጨምሩ?
ፍቅርን።
አሁን ወንድማዊ መዋደድ ብቻ ሳይሆን ፍቅር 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 ከሁኔታ ውጭ ነው። ፍቅር የራሱን አይፈልግም። አረ ኢየሱስ ጌታ ነው። ምናልባት ወንድማዊ መተሳሰብ ማለት ነው እንትን እያሰብክ፣ በነገራችን ምላሽ እያሰብክ ልታደርግ ትችላለህ። ፍቅር ሲጨመር ግን ምላሽ አትጠብቅም። እንዲህ አድርጌ አላደረገልኝም ብለህ አታኮርፍም። አጃ ካደባ ፍቅር የራሱን አይፈልግም። ፍቅር ይታገሳል። አንድ ሰው ጮኸ አሜን በል። ታግሼ ታግሼ አይልም። ፍቅር ታግሶ ታግሶ አይጨርስም። አንድ ሰው እንዲህ ፍቅር በሉ፣ ታግሼ ታግሼ አሁን አልቆብኛል አይልም። ፍቅር ለዘውትር ይጸናል። በያዘው ዓላማ ይጸናል። በዓል አጀንዳው ይጸናል። በመታገስ ይጸናል። በፍቅር ይጸናል። በመውደድ ይጸናል። አረ ኢየሱስ ጌታ ነው። ዝም ብሎ ያምናል። በምክንያት አይደለም፣ እንዲሁ ያምናል ፍቅርን። ከዛስ hey።
እነዚህ ባህሪያት ተትረፍርፈው ቢኖራችሁ ተትረፍርፈው።
ቆይ ቆይ ቆይ፣ ምን ብሎ? Say ምን ብለው?
ተትረፍርፈው።
Hey፣ እስቲ ተትረፍርፎ።
ተትረፍርፈው።
ከዛስ?
ጌታችን ኢየሱስ ክርስቶስን በማወቅ
እነዚህ ባህሪያት ተትረፍርፈው ቢበዙላችሁ ጌታችን ኢየሱስ ክርስቶስ በማወቅ
ዳተኞችና ፍሬ ቢሶች ከመሆን ይጠብቋችኋል።
ዳተኞችና ምን ቢሶች? መደበኛው የድሮ ምንድን ነው የሚለው? ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዳተኞችና ፍሬ ቢሶች። አረ ኢየሱስ ጌታ ነው። ውጤት የሌላችሁ፣ ሃሌ ኢየሱስ ጌታ ነው። ፍጻሜ የሌላችሁ፣ የራሳችሁ የሆነ የምታዩት አያችሁ። እያንዳንዱ፣ ክብር ለኢየሱስ ይሁን፣ ፍሬ ያንተ የስራ የትጋት ውጤት ነው። ራስህን check የምታደርግበት ነው ፍሬ። ኢየሱስ ጌታ ነው። ለምን እንደምትኖርና መኖር ዋጋ እንዳለው ማሳያ ነው ፍሬ። እነዚህ ነገሮች ለእናንተ ሆነው ተትረፍርፎ ቢበዙ
በጌታችን በኢየሱስ ክርስቶስ
ይኸውላችሁ፣ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና፣ hey፣ ኢየሱስ ጌታ ነው። ስራ የሌላችሁ፣ አቋም የሌላችሁ፣ ዓላማ የሌላችሁና ፍሬ ቢሶች። እያንዳንዱ ስራ ፍሬ አለው። አሁን ስራ ካለ የስራ ውጤት ወይም ፍሬ አለ። እስቲ ፍሬ አለ በሉ። So እነዚህ ነገሮች በዝተው ምን ያደርጓል? በእግዚአብሔር እውቀት እንድታድግ ያደርግሃል። ከዛስ ስራ ያለህ ያደርጋል። የእግዚአብሔር እውቀት ህይወትን ስራ ፈት ከመሆን ያድነዋል። እንዴት? አሁን እሱ ነው የምነግራችሁ። እንዴት? ትንቢተ ኤርሚያስ ምዕራፍ፣ ስራ ያለው ሰው አጭር አያይም። አሜን በሉ።
አሜን።
ምን ማለት ነው? በሌላ አማርኛ ህይወትን ባሁን አይመዝንም። ሁለቱም በየዕለት ጉርሻና በየዕለት ውሎ አይመዝንም። አረ ኢየሱስ ጌታ።
አሜን።
ስራ ያለው ሰው የሩቁን ማየት ይችላል። እስቲ በሉ፣ የሩቁን ማየት ይችላል በሉ።
የሩቁን ማየት ይችላል።
ሁልጊዜ የሩቁን ማየት ሲሳንህ አሁን ላይ ብቻ ስትኖር ነው life ን lose የምታደርገው። ልክ እንደ የአህያ ኑሮ ትኖራለህ ወይ የእንስሳ ኑሮ ትኖራለህ። ለመብል ትኖራለህ፣ ለሆድ ትኖራለህ። Hey። እሺ እናንብባት ራሷን፣ እንቀጥል።
እነዚህ ባህሪያት የሌሉት ግን
እነዚህ ባህሪያት የሌሉት ግን፣ ስራ ፈቶቹ የሌሉት ግን
የሌሉት
የሩቁን የማያይ
አሁን ምን አይነት ከየት ምን እንደሚያገናኝ እዩ። እነዚህ ነገሮች የሌሉ የምኑን የማያይ? የሩቁን የማያይ
ወይም እውር ነው።
ወይም እውር ነው። So የሩቁን ማየት አትችልም ማለት እውር ነህ። እውር ነህ ማለት እውር እውርን እየመራ ገደል ነው። እውር ነህ ማለት ምንም የመኖር ነገር የለህም። የመኖር ምክንያት የለም። አየህ፣ አይታይህም ነገር፣ አይታይህም ወደፊት፣ አይታይህም ፊት፣ አይታይህም መጨረሻ፣ አይታይህም destiny። Come on። ኢየሱስ ጌታ ነው። እስቲ በሉ፣ የሩቁን የማያይ እውር ነው።
የሩቁን የማያይ እውር ነው።
ማ
የሩቁን የማያይ
ማን ነው እሱ? ስራ ፈት፣ እነዚህ መጨመር የሚባል ህይወት የሌለው። Hey፣ ኢየሱስ ጌታ ነው። እሺ።
ከቀድሞ ኃጢአቱ መንጻቱንም ረስቷል።
መንጻቱን ይኸውላችሁ፣ የሩቁን ማየት ብቻ አይደለም፣ ያለፈውን በህይወቱ የተከናወነውንም ረስቷል። ምን ተደርጎ የት እንደደረሰም ረስቷል። ከዚህ በኋላ ለምን እንደሚኖርም አያውቅም። ይህ ሰውዬ ላንተ ለሌላው መጠቀም አይችልም። የብዙ ሰው ህይወት እንደዚህ ነው። ወዳጆቼ፣ ዛሬ እግዚአብሔር ስራ ይሰጣቸዋል።
አሜን።
እሺ፣ ኤርሚያስ ምዕራፍ 1 ከቁጥር 5 ጀምሮ። Hey፣ ሃሌሉያ።
አሜን።
ስንቶቻችሁ ይሄን ቃል በደንብ እየሰማችሁ? ራባዳጋዳ ባራዲ ጋርቦሽ ይኸውላችሁ፣ እየሰሩ ስራ የበዛላችሁ ስግብግቦች፣ ለሌሎች ማሰብ የማይችሉ ሰዎች ስራ ፈት ናቸው። በእግዚአብሔር እውቀት ያልበዛላቸው ስራ ፈት ናቸው። የሚያገኙትን ነገር ሁሉ ሌላውን ለመጉዳት የሚጠቀሙ ስራ የላቸው። ደግመዋል፣ እውር ናቸው። So ሰርቶ ይገባል፣ ደሞዙ ትልቅ ነው የምትለው ሰውዬ ስራ የለው። ደግሞ ምን አይነት ትምህርት ነው ይዞ የመጣው? እንዴት ነው ስራ የሌለው? በትክክል ስራውን ከእግዚአብሔር ልብ ያገኘ ሰው ብቻ ነው ለሌላው የሚኖረው። አሜን። ምክንያቱም ቆይ በኋላ እመጣለሁ። እሺ፣ ትንቢተ ኤርምያስ።
የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ።
ያዝልኝ። አሁን ይኸውላችሁ፣ ኤርሚያስ የሚባል ሰው ተፈጥሮ ተወልዶ አንድ አገር ላይ እየኖረ ነው። እስቲ እየኖረ ነው በሉ።
እየኖረ ነው።
ማንኛውም ልጅ እንደሚያድግ እያደገ ነው። እግዚአብሔር ስራ ሊሰጠው መጣ። ይሄ ስራ የሚገኘው፣ ኢየሱስ ጌታ ነው፣ ከ PhD ከዲግሪ አይደለም። ይሄ ስራ የሚገኘው ከእግዚአብሔር ልብ ነው።
አሜን፣ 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 አሜን።
ይሄ ስልክ ትክክለኛው ስራ እየሰራ ነው የሚባለው company ው ይሄን ስልክ ለሰራበት ዓላማ ሲውል ብቻ ነው። ይሄ ስልክ እየሰራ ነው የሚባለው company ው ይሄን ስልክ ሲፈጥር ለፈጠረበት ዓላማ ካልዋለ ስልኩ እየሰራ አይደለም። አሜን በሉ። ምንም ብታደርጉት ስራ ላይ አይደለም። ማያገናኝ ከሆነ፣ ያልኩት ገብቷችኋል? Company ው ሲሰራ ይሄንን ስልክ የፈጠረበት እያንዳንዱ ነገር ለአንተ አገልግሎት ማይሰጥ ከሆነ ወይም በዛ ወይ ማትጠቀመው ከሆነ፣ manual ኡን ካላነበብከው፣ ለዛ purpose እየተጠቀምከው ካልሆነ እየሰራ አይደለም፣ ስራ የለውም። ስራ አለው የሚባለው manual ኡ ላይ የተጻፈልህን ስታገኝ ነው። Manual ህ ላይ የተጻፈልህን ትክክለኛ address ን አላገኘህም ማለት ስራ የለህም። ስራ የለህም ማለት በሌላ አማርኛ እየሸኘህ እንጂ ራስህን አላገኘህም። እደግመዋል። ቤተሰብ የመረጠውን፣ come on፣ እየሰማችሁ ነው? Miss እንዳታደርጉኝ። ቤተሰብ የመረጠውን፣ መንግስት የመረጠውን የሆነ ኑሮ እየኖርክ ነው። የሆነ ቦታ ላይ ገብተህ ገንዘብ እያገኘህ ነው። ራስን ለማኖር እየተውተረተርክ ነው። Life ላይ ደስታ የለም። Life ላይ ገዢነት አይሰማም። No, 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 no. Hey፣ አረ ኢየሱስ ጌታ። Hey፣ ምን ማለት ነው? በሌላ አማርኛ የመጣብህን በር ሁሉ ቢነጥቁ ህይወት በደስታ የሚቀጥል ከሆነ ስራ ወይ ራስህን አግኝተዋል። ሁሉን ሰርቀውብህ አንተ መኖር አስጠልቶ ሞት አለው ወደሚል አስተሳሰብ ማያመጡ ከሆነ የምትኖርበት የህይወት ስራ አለ። ምን ማለት ነው? በሌላ አማርኛ ራስን በእግዚአብሔር እውቀት ውስጥ እንጂ ራስን በምትሰራው ስራ ውስጥ አልወሸከው። አረ ኢየሱስ ጌታ። እኔ ይሄ ነኝ ለማለት የተነሳህበት መነሻ የገባህበት ቦታ አይደለም። ይባራ ኮዲያ።
አሜን።
ምን ማለት ነው? በሌላ አማርኛ ዮሴፍን ወስዳችሁ ጲጥፋራ ቤት ብትወሽቁት ያየው ገና ከማለዳ የታየው ስራ ስላለው፣ የሚኖርለት ምክንያት ስላለው የተለጠፈበት ሁሉ ያስቀር።
Yes. Amen.
ብለው ገብቷችኋል? አሜን።
አሜን።
ጲጥፋራ ቤት መጥቶ የተለጠፈበት ነገር አለ። ጲጥፋራ ቤት የተለጠፈውን ነገር ከነ ልብሱ አውልቆት ወደ ሌላ ምዕራፍ ሄዷል። ኢየሱስ ጌታ።
አሜን።
ሌላኛው ምዕራፍ እስር ቤት ነው። እስር ቤት ሆኖ ሰውየው ግን የሰውን ህይወት ይፈታል። ገብታችኋል? ምን ሆነ? ገብታችኋል? ሰውየውን እስር ቤት ከታችሁት ከዚህ በኋላ ብሞት ይሻለኛል አታስብሉትም። ለምን? የትም ይግባ እሱ ይሰራል። ምንድነው ስራው? የሰውን እንቆቅልሽ መፍታት። የሰውን እንቆቅልሽ፣ የሰውን ህልም፣ እያንዳንዱን ህልም መተርጎም። ህልም መተርጎም ማለት ለህይወት ትርጉም መስጠት። ህልምን መተርጎም ማለት በነገራችን ላይ ምን እንደሆነ ታውቃለህ? አንድ ሰውየው ለምን መኖር እንዳለበት ህይወቱን ትርጉም ሰጠው። ህልም ሲተረጎም ነው መኖር የምትወደው። ህልማችሁ ግራ የገባባችሁ ለምንድን ነው የምኖረው የምትሉ ሰዎች አሉ። የሆነ ማታ የምታልሙትን ህልም ብቻ አታስቡ። ኧረ ኢየሱስ ጌታ ነው። ሰውየው ህልም ስተረጉም አንድ ነገር አስብ። ያደረገው ምንድን ነው በሉኝ። ምንድን ነው የፈታው ትርጉም? ሰዎቹ ማለት ነው። ሰዎቹ እኮ ያዩት ህልም ማለት ነው ምን እንደሚሆኑ፣ ምን አይነት life style እንደሚኖራቸው ነው። ግን ህልም አይተረጉሙ። ለእነሱ ህልም ግራ ምን እንዴት እንደሚኖሩ ነግሯቸው፣ ግን የነገራቸው ነገር ምን ማለት እንደሆነ አያውቁም። የነገራቸው ነገር ምን ማለት እንደሆነ ግን ስለ እነሱ ሌላው ያውቃል። አናሶ ገብቷል። ዮሴፍ ማታ በህልማችሁ ያያችሁት ይልና ከዚህ እስር ቤት ወጥተህ ማጋዳባ ያንተ ኑሮ ያንተ ህይወት እስር ቤት እንዳልሆነና ከእስር ቤት ወጥተህ የምትገባበት የኑር የምትኖርበት ቦታ መንግስት፣ ወደ ቤተ መንግስት ትመለሳለህ፣ ወደ ጠጅ አሳላፊነት ትመለሳለህ። እንዴት እንደሚሆን ብሎ ነው የሚነግረው። ሰውየው አይቷል፣ አይገባውም። ይሄኛው ግን ሌሎች ያዩትን ሁሉ ትርጉም ይሰጣል። አንተ ለሰው ልጅ ህልም ሁሉ ትርጉም ስትሰጥ ይታየኛል።
አሜን።
አጋታ ካባራዳ መጥተው ህልም ሲነግሩት ይሄ ነው እንዴ ግራ የገባ። አረ ኢየሱስ ጌታ። እኔ ልንገርሃ አለው፣ እዚህ እስር ቤት አይደለም ያንተ መደምደሚያ። አጋታ ካዳ አያውን ህልም አልተተረጎመህም ማለት በገባበት ቦታ ላይ በነገር ተስፋ ቆርጠ መሞት ትመኛለህ። ህልም ሲተረጎም ግን ከገባበት ቦታ እንደምትወጣ ተስፋ ይታያሃል። ይሄን ቦታ ጥለኸው እንደምትሄድ ይታያሃል። እግዚአብሔር ለህልማችሁ ትርጉም ይስጣችሁ። ኦ ራባሃዲ ጋዳቦስ፣ በኢየሱስ ስም እግዚአብሔር ዛሬ ማታ ህልማችሁን ይተረጉመዋል። ለመሰላችሁ ህልማችሁ እስኪተረጎም ድረስ መንገዱ ያዝላል። ህልማችሁ እስኪተረጎም ድረስ የምታልፉበት መንገድ ልባችሁን ያዝላል። የምታልፉበት መንገድ የህይወት መደምደሚያ፣ የህይወት መዝጊያ፣ ከዚህ በኋላ ተስፋ እንደሌላችሁ በቃ በቃችሁ ብሎ መልእክት ይሰጣችኋል። ህልማችሁ ሲተረጎም ግን እስር ቤታችሁን ዘላችሁ ታያላችሁ። ከአንዲት ዝግ ቤት፣ ከአንዲት ጠባብ ቤት ውጪ ታየዋለህ ራስህ። እስር ቤት ሆነ ቤተ መንግስት ይታያሃል። እስር ቤት ሆነ መደምደሚያ ይታያሃል። በኢየሱስ ስም እግዚአብሔር ህልሙን ትርጉም ሰጠው።
አሜን። ህልም ሲተረገም እየነገድክበት ያለው ንግድ ማነው ይሄ ስትከስር መሞት አይታይህም። ከኪሳራ ውስጥ የማይጨበጥ መጨረሻው የማይታይ ፍሬ ይታይሃል። ኪሳራ ውስጥ ትርፍ ይታይሃል። ከስረሃል፣ ሰው ሁሉ እንደ ከሰርክ ይነግርሃል። አንተ ግን ህልም ተተርጉሞልሃል። ራስን እንደዚህ ብለህ ታወራለህ። ከዚህ እወጣለሁ፣ አሜን፣ ንጉሥ እሆናለሁ፣ ቤተ መንግስት እገባለሁ። ራካታሊያ ባራዳ በኢየሱስ ስም ህልማችሁ ተተረጎመ። ሄይ ህልማችሁ በኢየሱስ ስም ተተረጎመ።
አሜን።
አሜን። ምን ማለት እንደሆነ ልንገራችሁ። ህልም የሚተረጉሙ ሰዎች ስላንተ የተጻፈውን manual ማንበብ የሚችሉ ሰዎች። አሜን በለዋ። ስላንተ የተጻፈው ይኸውልህ፣ ስለ ስልኩ የተጻፈው manual ስልኩ አያውቅም፣ ግን እኔ አውቀዋለሁ። አያጋዳ ባዳ የሚያቅ ሰው ደግሞ ይተረጉመዋል። ራካቻሊ ባራዳጋዳ በትክክል ይጠቀመዋል ማለት በጌታ በኢየሱስ ስም ስልጣን ዛሬ ማታ እናንተ የምናገረው ነገር ጌታ ራሱ ነግሮኝ ነው። ዛሬ ማታ እግዚአብሔር ይወርድላችኋል። እግዚአብሔር ህልማችሁን ይተረጉመዋል። እግዚአብሔር ህልማችሁን ይተረጉመዋል። ድንገተኛ መንገድ መንገድህን አይሰርቀውም። በየጊዜው በየጊዜው በየሚዲያ በየሰፈሩ የሚዘረጋ መንገድ መንገድህን አይቀይሰው። የራስህን መንገድ ትጠበጥባለህ። መጽሐፍ ቅዱስ በመንገዳቸው ይጠበጥባሉ ይላል። እርስ በርሳቸው አይገላመጡም ይላል። ለምን እንደምንባላ ታውቃላችሁ? ለምን እንደምንጻባ ታውቃላችሁ? መንገዳችን ስለጠፋ ወደ ሰው መንገድ እየገባን። በመንገዱ የሚሄድ ሰው አይጣላም። ለዚህ ነው በሰማይ መጣላት የሌለው። ለምን? በሰማይ መንገድ የሳተ መልአክ የለም። ደግሞ አለ መንገድ የሳተው መልአክ እንዲቆይም አልተፈቀደለትም። ምላችሁ ገብቷችኋል? እያንዳንዱ መልአክ የራሱን የስራ ድርሻ ስለሚያውቅ በኪሩብ ገብርኤል አይቀናም፣ አያናድደውም። የገብርኤል መንገድ እሱ ብቻ ነው እንደ የእግዚአብሔርን ክብር የሚጋርደው አይልም። ገብርኤል መልእክተኛ ነው። መልእክተኝነቱ ላይ ነው የሚቀጥለው እንጂ ወደ ጦረኛው መልአክ እንኳን አይገባም። ማጋዳ ባዳባውስ ወደ ሌላ ስራ እንኳን አይገባም። መልእክት ይዞ ብቻ ነው የሚበራው። አያያያያ አያው ብዙ ሰው የራሱን ስራ ትቶ የሌላውን ስራ ላይ ስላለ ነው የሚጣላው። ለምን የሌላ ስራው ስትሰራ አይበቃም፣ ማይበቃ ይመስላል፣ ትፋጃለህ። የራስህ ስራ ግን እየሰራ ስትኖር የራስህ ስራ እንደሚበቃ የት እንደሚያደርስ ታውቃለህ። አየህ፣ ስራውን የሚያውቅ ሰው ከየት ጀምሮ ወዴት እንደሚደርስ ስለሚያውቅ ምንም ነገር አያጣላው። ኤይ እሺ ኤራራራቦሽ ማካታላባያ ሴሪ ባራካቶሽ ኢየሱስ ጌታ ነው። Okay እሺ፣
በማኅፀን ሳልሰራ አወቅሁህ።
ያዝልኝ። አሁን ስማኝ። ትላንትና ከትምህርት ቤት ከተመረክ በኋላ ስራ እምቢ ሲል እኔ ማለት እንዲህ እኔ ማለት እንዲህ የምትለው ነገር ሰፈር የጻፈው ስራ ነው። ሰፈር የጻፈው፣ ትምህርት ቤት የጻፈው፣ ቤተሰብ የጻፈው ነው። እግዚአብሔር አንተን ግን መጣና እግዚአብሔር አሁን የምትለው ታሪክ አልችልም ብላቴና ነኝ ምናምን የምትለው ታሪክ የሰፈር ታሪክ ነው አለ። እኔ አንተን አለ ገና በማህፀን ሳትሰራ አውቅሃለሁ። አሁን የምነግርህ ገና በእናት ማህፀን ሳትሰራ እንጂ ከተወለድክ በኋላ እየመጣ የተለጠፈብን ጠባሳ አይደለም የምነግርህ። ምን ገብቶሃል? ከተወለድክ በኋላ ብዙ ጠባሳዎች ትምህርት ሰጥተውሃል፣ እውቀት ሰጥተውሃል፣ መረዳት ሰጥተውሃል፣ ፈሪ አድርገዋል። እኔ ግን ይኸውልህ ጠባሳው ሳይነካ ማውቀው ማንነት አለኛል። ምንም ጠባሳ ሳይለጠፍብህ፣ ምንም ነገር እንቅፋት ሳይመታ፣ ምንም ነገር መጥቶ ትንሽ ነህ ሳይልህ፣ አትችልም ሳይልህ፣ ችሎታው በእኔ ልብ ውስጥ ያለውን ችሎታ እነግርሃለሁ አለ። ገና ገና በእናትህ ማህፀን ሳትሰራ ምን አልኩ? አወኩ።
አሜን።
ስለዚህ አሁን የምነግርህ ስላንተ የምነግርህ ነገር ድንገት አሁን ሞቅ ብሎኝ አይደለም። ገና ማህፀኑ ሳትሰራ ማውቀውን ነው የምነግርህ። ስለዚህ ዝም ብለህ አሜን በለኝ እያለው
አሜን። ራካታ አካታራቦስ።
እሺ።
ከመወለድህ በፊት ለየውህ።
አሁን ማወቅ ብቻ አይደለም። እኔ አንተ ገና ከመወለድህ በፊት ለምትኖርለት ህይወት ለይቻለሁ። ወይኔ እዚህ ቤት ለካ ገና ሳይወለድ ለምን እንደሚኖር የተለየ ሰው ነው። ስለዚህ ስራ ያለው ሰው ማለት ገና ከእናቱ ማህፀን ሳይወጣ እግዚአብሔር ላወቀውና ለለየው ነገር የሚኖር ሰው ነው። ሁልጊዜ እግዚአብሔር ገና በእናታችሁ ማህፀን ሳይሰራችሁ፣ come on፣ ሳይሰራችሁ እናንተን የሚያውቅበት የህይወት ስርዓትና የለየላችሁ ስርዓት ካልኖራችሁ እንደ ያዕቆብ ገዢ ነህ ተብለህ ገዢነትን ግን በማጭበርበር ለማግኘት ትጥራለህ። አያውን ገዢነትን ለማግኘት ሰው የተለያየ መንገድ ለምን እንደሚጠቀም ታውቃላችሁ? ገዢነት የሚባል identity ስላለ የበላይ የመሆን ፍላጎት ፈጥሮበታል። አያችሁ፣ አሁን አንዳንድ ጊዜ የሆነ ነገር የመሆን ፍላጎት የእናንተ ጩኸት አይደለም፣ በትምህርት አይደለም። ያ እንዲህ መሆን ነው የሚፈልገው፣ እንዲህ ማገልገል ነው የሚፈልገው፣ አላቅም ብቻ እኔ እንደዚህ ነው የሚያስል።